በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እስቲ እንግዲህ ወደ ታላቁ ርዕሳችን እረኝነት ምን እንደሆነ፣ ምንስ ዋጋ እንዳለው፣ በእግዚአብሔር ፊት ምን ያህል የከበረ ተግባር እንደሆነ እንመልከተው፣ እንማረው። ለዚህም የምንሰጠውን ክብር፣ ግምት ሁሉ በሚገባ ተረድተን በሕሊናችን እውነቱን እንድንጨብጥ በዚህ በመጀመሪያው መግቢያዬ ላይ አስተውላችሁም እንድታደምጡት ምክሬ ነው። በእግዚአብሔር ፊት የሚያስወድድ ተወዳዳሪ የሌለው መወደድን የሚያስገኘው በክርስትና ጉዞ በእግዚአብሔር ፊት ታምኖ በመጓዝ እጅግ የከበረ ተግባር ቢኖር እረኝነት ነው። እረኝነት ስለ ሌላው ሰው ሕይወት፣ ስለ ሌሎች ወንድሞች እህቶች መጨነቅን፣ መጠበብን፣ ከራስ አብልጦ ስለ እነሱ ሕይወት መውጣት መውረድን፣ አውሬም ቀጣፊም አታላይም ሌባም እንዳይነካቸው ከያዙት መልካም ጎዳና የብርሃን መንገድ እንዳይወጡ፣ ከጎዳናው ወጥተው በአውሬ እንዳይበሉ፣ ወደ ከንቱ ጎዳና እንዳይሄዱ፣ በሕይወት መንገድ እንዲቀጥሉ፣ እንዲጽናኑ፣ እንዲበረቱ፣ እንዲተጉ ማድረግ፣ መምከር፣ ማስተማር፣ መደገፍ፣ ማጽናናት፣ ብዙ ተግባሮች የሚከናወኑት በእረኝነት ሥራ ውስጥ ነው። ወገኖቼ፣ እረኝነት በአንድ ጊዜ የሚጎናጸፉት ታላቅ ክብር አይደለም። በእረኝነት ተግባራችን ከትንሹ ሥራ ወደ ትልቁ፣ ከትልቁ እጅግ ከፍ ወዳለው እያደግን በእውቀትም በጥበብም በማስተዋልም በእምነትም በእግዚአብሔር መገለጥ ከእግዚአብሔር ባለን ግንኙነት መስመር ሁሉ ከፍ ወዳለ ስፍራ እየደረስን ስንሄድ የእረኝነት ምስጢሩም ዋጋውም በግልጽ ይገባናል። በዚች ምድር ተፈጥረን በልዑል ፈቃድ ምድርን ከረገጥን ጀምሮ ልዑል ያተመልንን የእንግድነት ዘመናችንን ተመላልሰንበት በፈቃዱ እንደተፈጠርን ሁሉ እንዲሁ በጥሪው የዚችን ዓለም ኑሮ ያለ ቀጠሮ ምንም ነገር ሳንሸክፍ ሳናንጠለጥል እንሄዳለን። መቼም ይህንን እውነት እንደመወለድ ሁሉ ሞትም እንዳለ የማይረዳ ሰብአዊ ፍጡር አለ ተብሎ አይታሰብም። እንግዲህ ወገኖቼ፣ ልዑል ሰውን ሲፈጥር አለ ምክንያት እንዲሁ ተፈጥሮ ኖሮ እንዲሞት ከዚያም ጉዳዩ በዚህ እንዲያበቃ እንዲከደን አይደለም። ዋናው ኑሮ ዋናው ዓለም ሌላ ነው። ያ ደግሞ ሞት የሌለበት ነው። የዘላለም ሕይወት ነው። ይህን የዘላለም ሕይወት ለማግኘት ደግሞ ልዑል ያስቀመጠውን ሕግና ሥርዓቱን በሱም መታመኑን ገንዘባችን አድርገን ልንመላለስበት ከፈቃዱና ከፈቀድንና ከቻልን የምንጨብጠው ደስም የሚያሰኝ ትርፋችን ነው። ሁለተኛው ደግሞ የልዑልን ፈቃድና ሕጉን ንቀን በራሳችን ምኞት ተጉዘን እሱንም የፈጠረንን ክደን ፍጡሩን አምልከን በዚች በምታልቅ አጭር ዕድሜ ምንም ሳንሰራበት ከፈጠረን አምላክ ሳንተዋወቅባት ሳናገለግልባት ለስጋችን ደክመን በመጨረሻ ለዘላለም ሞት የምንጣልባት መንገድ ናት። ሁለቱም በፈቃዳችን እንድንመርጣቸው ልዑል ለሰው ሁሉ ያስቀመጣቸው ሁለት የተለያዩ ፍጹም የማይገናኙ መንገዶች ናቸው። የሞት መንገድ፣ የሕይወት መንገድ በምርጫችን የምንጓዝበት መንገድ ነው። ብዙዎቻችን የሕይወትን መንገድ መቼም መምረጥ እንፈልጋለን። የግድ የሞትን መንገድ የጨለማን መንገድ እንመርጣለን ተብሎ አይታሰብም። ግን ወደ መልካሙ መንገድ እንዳንሄድ የሚያውኩን ብዙ ነገሮች አሉ። በመጀመሪያ የለበስነው ሥጋ ይህ በግልጽ የሚታየው እኛም በብዙ የምንደክምለት፣ በልብስ የምናሽሞነሙነው፣ በጥሩ መብል እንዲያምር የምንጨነቅለት፣ ቢታመም ሐኪም ቤት የምንሮጥለት፣ እንዲጎዳብን የማንፈልገው ይህ የለበስነው ሥጋ ታላቁ ጠላታችን ቢኖር እሱ ነው። እሱን ለማስደሰት ምንም የማናደርገው ነገር አለ ወገኖቼ? በምንዝርና ብንወድቅ ለስጋችን ስናስብ ነው። አላግባብ ብንበላ ለዚሁ ለስጋችን ነው። ብንጠጣ ብንበላ ይህ እሱን ለማስደሰት ነው። የሰው ንብረት ብንነጥቅ፣ የሰው ሀብት ብንዘርፍ፣ አላግባብ ያለ ድካም ቶሎ ንብረት አግኝተን ገንዘብ ሰብስበን ወርቅ ዕንቁ ሰብስበን ለማን ነው? ለዚህ ለለበስነው ስጋ እኮ ነው። የለበስነው ስጋ ከባድ ጠላት ለኛ እሱ ነው። እሱን ለማስደሰት የእግዚአብሔርን ሕጎች፣ ትእዛዞች አትስረቅ፣ አታመንዝር፣ አትግደል፣ አታታል፣ የወንድምህንም ገንዘብ አትመኝ፣ ይህን ሁሉ እየጣስን ወንጀል የምንፈጽመው ኃጢአት የምንሰራው ይህን የለበስነውን ስጋ ለማስደሰት ነው። ከእኛም አልፎ ለቤተሰቦቻችን ያው እንደኛው ስጋ ለበሶች ስለሆኑ ለእነሱ ስጋ መደሰቻ፣ እነሱን የሚፈቅዱትን ሁሉ እንዲያገኙ ለማድረግ ይሄ ነው ዋናው መንገድ። እንደገናም ይህንኑ ስጋ ለማስደሰት ገንዘብ ማግኛው ሲጠብብን ጠላት ዲያብሎስ ደግሞ በዚሁ ፍላጎታችን በመግባት ይኸውላችሁ መንገዱ እኮ በዚህ ነው፣ በዚህ ብትሄዱ፣ ይህን ብታረጉ፣ ይህን ብትፈጽሙ፣ ብትፈልጉት ሁሉ ታገኛላችሁ። እግዚአብሔርን ደግሞ አታምልኩ፣ እሱ እኮ መንገዱን ሁሉ ይዘጋባችኋል፣ ደስታችሁን ይነጥቃችኋል። ስጋችሁ የሚሻውን እንዳታገኙ እኮ ይከለክላችኋል።
ስለምን ወደዛ ታዘነብላላችሁ? ይኸው መንገዱ ወንድምህን ነው፣ ግደለው። ምን ያደርግሃል? እሱ የሰበሰበው ገንዘብ ላንተ አታደርገውም? ንጠቀው፣ ሚስቱን ንጠቅ፣ ንብረቱን ንጠቅ። ምን ያደርግልሃል? አታለው። በዚህ ዘዴ በዚህ ዘዴ አትወስድበትም። የራስህ አታረገው፣ ግደለው። ምንድን ነው መሰናክል ስለሆነ ከመንገድህ አስወጣው። አንተ በነጻነት እንድትጓዝ ትርፉ ታየዋለህ ወደፊት። ሀብት በሀብት፣ ንብረት በንብረት፣ ደስታ በደስታ ትሆናለህ። እኔም አለሁ በጎንህ ነኝ፣ አይዞህ። ምንድን ነው የሚያስፈልግህ? የእሱን ንብረት ሀብት እንስለበው፣ አይዞ፣ ይሄን አቅርብ፣ ይሄን አቅርብ፣ እናደርገዋለን። ቆይ ደግሞ የሚደገም አለ፣ እሱን አደርግልሃለሁ። ጥሩ ጥሩ ጥበብ አለ። በዚህ በዚህ ዘዴ ትጠቀማለህ። የታየኸውን ህይወት ነው የዛ የሰማይ ቤት ህይወት እያልክ የምታልመው? የለም፣ ይኸው እዚህ ነው ደስታው። ሁሉም ነገር እዚህ ነው የሚያልቀው። ለምንድን ነው ወደዛ ሄደህ ራስን ጨብጠህ በጾም በጸሎት እያልክ ያላየውን አምላክ የምታመልክ? አይዞ፣ ይኸውን የምታየው ፊትህ ነኝና ዝረፍ፣ ንጠቅ፣ በርታ እያለ የሚመክርህ ስጋህን እንድታስደስት ነው። ለሰው ልጅ ትልቁ ጠላት ስጋው ነው፣ የለበሰው ስጋ። የምንጾመው እኮ ይሄንን ስጋ ለመገሰጽ ነው። ይሄም ምኞት ለመክላት ነው። ነፍሳችን እንድትለመልም፣ ከእግዚአብሔር እንድትገናኝ፣ እንድትበለጽግ ነው። ፈጣሪዋን እንዳትክድ ነው የምንጾመው የምንጸልየው። እግዚአብሔር እንዲያግዘን ነው። ስጋ እንዳያሸንፈን ነው። ካስቀመጠልን የሕይወት መንገድ እንዳንወጣ ነው። ያስተማረንን ጨብጠን እውነትን ጨብጠን እንድንጓዝ ነው። በመጠኑ ብንበላ በመጠኑ ሁሉን ነገር እኮ ብናደርግ የምንሆነው ነገር የለም። እግዚአብሔርም ያ እንዳይሆን አልከለከለም። የከለከለው ኃጢአትን፣ ክፋትን፣ ተንኮልን እንዳንፈጽም ነው። ከዛ ተገተን መልካሙን ሕይወት፣ ሰውን መውደድን፣ ቅን ማድረግን፣ የዋህ መሆንን፣ ትሁት መሆንን፣ ለሰው በጎ ማሰብን፣ በበጎነት መዝለቅን፣ በእሱም በፈጠረን አምላክ መታመንን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ በእሱ ታምነን ሕጎቹን ጠብቀን እሱን አምልከን የፈጠረንን አምላክ ታምነን አምልከን ነው በትእዛዙ ተጉዘን በምድርም በረከትን በሰማይም ይህችን ምድር ለቀን ስናልፍ የዘላለም ሕይወትን እንድንለብስና የክብሩ ጌጥ እንድንሆን እንደ ቅዱሳን መላእክቶች ሁሉ በክብር አጊጠን በክብሩ ዙሪያ በደስታ እንድንቦርቅ የእግዚአብሔር ምኞት ነው፣ ፍላጎት ነው፣ ፈቃድ ነው። በትዕግስትም የሚጠብቀው የዚህ ምድር ሩጫችንን ጨርሰን ይህንን ሁሉ እንድንጎናጸፍ ነው። ወገኖቼ ወደዚህ ውጤት ለማድረስ ደግሞ እግዚአብሔር ያተጋቸው ሰዎች፣ በእግዚአብሔር የሚታመኑ ሰዎች፣ በእግዚአብሔር ፍቅር ውስጥ የሚመላለሱ፣ በስጋቸው ላይ በጠላት ላይ በእምነታቸው ድልን የተጎናጸፉ ሌላ ወንድማቸውን ለመርዳት ቅድሚያ ሥራ የሚያደርጉት እረኝነትን ነው። ሌላውን ወደ እውነት መንገድ መመለስ፣ ሌላውን ስለ እውነት እንዲረዳ ማድረግ፣ ወደ ፈጣሪው ጉያ መሰብሰብ፣ በእግዚአብሔር ፍቅር፣ በእግዚአብሔር ቸርነት፣ በእግዚአብሔር ጸጋ፣ በእምነት ሙላት ስለ እውነት ቆሞ እውነትን አንግሶ በተግባር የሚገለጽ የሕይወት ጉዞ እንዲያደርግ ምክርን፣ ተግሣጽን፣ ፍቅርን እያመላከቱ እየሰጡ ውጤታማ የሕይወት መንገድ ተጓዥ የእግዚአብሔር ሰው ቅን ሰው ለማድረግ የሚደክሙ የተጉ እረኞች ናቸው። ይህ ሰው እረኝነትን በሚገባ ያወቀ ከሆነ ባለ ትርፍ፣ ባለ ዕድል ልንለው እንችላለን። በእግዚአብሔር ፊት በብርቱ የሚወደድ፣ እግዚአብሔርም በግልጽ የሚያናግረው፣ የሚመክረው፣ የሚመራው፣ ስለ አገልግሎቱ ሁልጊዜ የሚባርከው፣ አብዝቶ የሚወደው፣ ድንግልም አብዝታ የምትወደው ሰው ቢኖር ይህ ቅን እረኛ ነው። ቅኑ እረኛ ስለ እግዚአብሔር በጎች የሚጨነቅ እረኛ፣ ዛሬ የት ዋሉ፣ ዛሬ የት ገቡ፣ ምን አገኙ፣ ምን በሉ፣ ምን ጠጡ፣ በየትኛው መልካም ስፍራ ተጓዙ፣ ምንስ ችግር ገጠማቸው ወይስ ደስ ብሏቸው ዋሉ፣ ከማተጋጩ፣ ከማተናቀፉ፣ ይህን ሁሉ እንደ ዕለት ተዕለት ሕይወቱ ሲከታተል፣ ያጠፉትን ሲመክር፣ የተሳሳቱበትን ነገር ሲገስጽ፣ በምክርም ሲያርም፣ አለመታከት እንደ ዕለት ተዕለት ሥራው ሲተጋበት የሚጓዝ እውነተኛ እረኛ ነው። በጎቹን በአውሬ ከማስበላት፣ በጥፋት መንገድ እንዳይሄዱ ከማድረግ የማይወስደው እርምጃ የለም። በሕይወቱም መከፈል ያለበት የሕይወት ዋጋ እንኳ ቢኖር አለምንም ማቅማማት በጎቹን ለመታደግ ዋጋ ይከፍላል። ኑሮውን ይከፍላል። የራሱን ትርፍ የሚለውን ነገር ሁሉ ይተዋል። ወንድሞቹን ለማስደሰት፣ እህቶቹን ለማስደሰት፣ በመልካም እንዲሄዱ ለማድረግ እረኛ ሁልጊዜ ብርሃን ሆኖ በእነሱ ፊት ይታያል። ስስታም አይደለም፣ አመንዛሪ አይደለም፣ ቀጣፊ አይደለም፣ ውሸታም አይደለም፣ አታላይም አይደለም። እውነትን ያነገሰ፣ በፍቅር የሚመላለስ፣ ስለ ሰው የሚጨነቅ፣ በችግሩ ሁሉ ባለው አቅሙ የሚገኝ መልካም ሰው ስለሆነ በሱ ሕይወት ሰዎች ሁሉ ደስ ስለሚላቸው፣ ብርሃንነቱ በግልጽ ስለሚታይ እግዚአብሔርም በመንገዱ ሁሉ ያግዘዋል፣ ይረዳዋል። የእረኝነት ሥራውም እንዲያምር እንዲሰምር ይረዳዋል፣ ያበረታዋል፣ ይባርከዋል። እረኝነት ወገኖች እግዚአብሔር የሚሰጠን ታላቁ ሥራ ነው። ለወደዳቸው፣ ላመናቸው፣ ለመረጣቸው፣ ላከበራቸው ወገኖች የሚሰጥ ታላቅ ሥራ ነው። አንዳንድ ወገኖች በዚህ መክሊት እጅግ ብዙ አትርፈው የብዙ አክሊል የብዙ ክብር ባለቤት ሆነው ዛሬ በሰማይም በምድርም እያንጸባረቁ ያሉ ከዋክብት ሆነዋል። ወደ ኋላ ሂዱና ታላላቅ አባቶቻችንን፣ ነቢያትን፣ ሐዋርያትን፣ ጻድቃን ሰማዕታትን ሁሉ እስቲ ወደ ኋላ ሂዱና እዩአቸው። በገነት ዛሬ ባለ ግርማ፣ ባለ ብዙ የሕይወት አክሊል፣ ባለ ብዙ ጌጥ ክብር ለባሽ ሆነው ዛሬ በገነት አንጸባርቀው ይታያሉ። ነገ ደግሞ ከፍርድ በኋላ፣ ከዓለም ፍጻሜ በኋላ የመንግሥተ ሰማያት ባለሟሎች በእግዚአብሔር ፊት ሁሌ በፍቅር የሚወደዱ የሚከበሩ ከዋክብት እንደ ፀሐይ የሚያበሩ ዕንቆች ሆነው ለዘላለም እስከ ዘላለም በክብሩ ዙሪያ ይኖራሉ። የዚያ ትርፍ ባለቤት እንድንሆን ነው እኛም መሮጥ ያለብን።
ወገኖቼ የእግዚአብሔር ኃይለ ቃል እንዲህ ይለናል። እረኝነት ታላቅ ስራ፣ ታላቅ ኃላፊነት መሆኑን በዮሐንስ ወንጌል ምዕራፍ 10 ያለውን ኃይለ ቃል ብናነብ ብዙ ነገር እንማራለን ብዬ አስባለሁ። ቃሉ እንዲህ ይለናል። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው። እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ዳሩ ግን በበጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። ወገኖቼ መልካም እረኛ እኔ ነኝ ብሎ ጌታ መሰከረ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። አኖረ፣ አደረገ፣ ዋጋ ከፈለ። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል። እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላነሳት ሥልጣን አለኝ። ይህች ትእዛዝ ከአባቴ የተቀበሉ። እንግዲህ ከዚህ ቃል የተነሳ በአይሁድ መካከል እንደገና መለያየት ሆነ። ከእነርሱም ብዙዎች ጋኔን አለበት አብዷልም፣ ስለምንስ ትሰሙታላችሁ አሉ። ሌሎቹም ይህ ጋኔን ያለበት ሰው ቃል አይደለም፣ ጋኔን የዕውሮችን ዓይኖች ሊከፍት ይችላልን አሉ። በኢየሩሳሌም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ።
ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድ እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆነ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኋችሁ፣ አታምኑም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደ ነገርኳችሁ ከበጎቼ ስላልሆናችሁ አታምኑ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርም፣ ስለ ስድብ፣ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አሉ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላችሁ የእግዚአብሔር ልጅ ነኝ ስላሉ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሰድባለህ ትሉኛላችሁን? እኔ የአባቴን ሥራ ባላደርግ አትመኑኝ፣ ባደርገው ግን እኔን እንኳ ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆኑ ታውቁና ታስተውሉ ዘንድ ሥራውን እመኑ። እንግዲህ ደግመው ሊይዙት ፈለጉ፣ ከእጃቸውም ወጣ። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ። በዚያም ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት ስንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበረ አሉ። በዚያም ብዙዎች በእርሱ አመኑ። ወገኖቼ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም አባታችን በስራውም በተግባሩም በተመላለሰበት 33 ዘመናትን ሁሉ ስራው እረኝነቱን ማከናወን ነበርና ያንንም እያጸና በጠላቶቹም እየተሳደደ እየተነቀፈ እየተተቸ ያመጣላቸውን በጎ ነገር ሁሉ ንቀው እሱን ይገድሉ ዘንድ እሱን ይቀጠቅጡ ዘንድ እሱንም ያጠፉ ዘንድ ስለምን እንዲህ ታደርጋላችሁ ቢላቸው እንኳ ራስን አምላክ ስላደረግ። ልብ በሉ፣ ሰው ሲናገር ስራው አይመዘንም፣ ምግባሩ አይመዘንም። በውኑ የሚናገረው ነገር ይከናወናል ወይ? በእርግጥስ እየተፈጸመ ነው ወይ ብሎ ማየት አይገባም? ዛሬም የምንሰማው ይሄንኑ ነው። እውነተኞች የእግዚአብሔር በጎች እረኞች በጎቻቸውን ለማሰማራት፣ በጎቻቸውን ለመጠበቅ፣ ጠቦቶቹን ለመጠበቅ፣ ግልገሎቹን ለመጠበቅ ከስንቱ አውሬ ጋር ተዋጉ ወገኖች። እንደምንም ከንቱ ነገር፣ እንደምንም እንደማይታሰብ ነገር የዚችን ዓለም ውጥንቅጥና ክፉ ዓለም ብዙዎች እረኞች ሕይወታቸውን ሰጥተው ስለ በጎች ደህንነት ሲሉ ራሳቸውን አሳልፈው ሰጥተው ይህንን ዓለም ትተው አልፈዋል። ወደሚሻለው ዓለም ሄደዋል።
እረኛ ትልቅ ኃላፊነት ያለበት በእግዚአብሔርም እጅግ የሚወደድ የከበረ የእግዚአብሔር ባሪያ ነውና እግዚአብሔር በነገር ሁሉ ከዚህ ባሪያው አይለይም። ወገኖቼ የታመኑት ቅዱሳን ሊቃነ መላእክት እምዬ እናቴ ለታመነ እረኛ ዓይኖቻቸው ሁልጊዜ በዚህ እረኛቸው ላይ ነው። ምክንያቱም በጎቹን፣ ጠቦቶቹን፣ ግልገሎቹን ሁሉ ከአውሬ እንዳይበሉበት፣ ከክፉ ጠላት፣ ከአሳቾች፣ በእምነቱም በዓለሙም ነጋዴ ሆነው ሕዝብን ከሚያጠፉ ሁሉ ለመጠበቅ ይቻለው ዘንድ ሁልጊዜ በጎኑ ሆነው የሚመክሩት፣ የሚያስተምሩት፣ መንገዱን ሁሉ የሚያሳዩት ናቸውና በእግዚአብሔር መንፈስ ቅዱስ ሕሊናው ሁሉ የተሞላ ነውና ቅንና መልካሙን ነገር ለማድረግ ሁሌም አይታክትምና ሐሰት በነገሰበት እሱ ደግሞ እውነትን አንግሶ ጠላትን ሳይፈራ በገዢዎች ፊት ሳይንቀጠቀጥ ሳይፈራ እውነትን እየመሰከረ እውነትን እያንጸባረቀ ስለ እውነት ሳይታክት እየተናገረ ለፈጠረው አምላክ ታምኖ ሕይወቱን በሙሉ ከፍሎ ያልፋል። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም አባታችን ያስተማረን ይህ ነው። በእውነትና በመንፈስ ማምለክን፣ መታመንን፣ በቅድስና መኖርን፣ በፍቅር መመላለስን፣ በትሑትና መኖርን፣ ራስን ዝቅ ማድረግን፣ ትሑት መሆንን፣ የዋህ ቅን፣ እውነትን ብቻ ከአንደበታችን የምናወጣ እንድንሆን፣ በማስተዋል የምንጓዝ፣ በትዕግስት ሁሉም ነገር የምንመለከት፣ ስህተትን፣ ጥፋትን፣ ክፋትን ለማረም የምንተጋ እንድንሆን ምሳሌ ሆኖ ሁሉን ነገር ሆኖ ሁሉንም ነገር ለኛ አሳይቶ ለኛ ከዋክብት የሚሆኑትን አንጸባራቂ የተጉ ባሮችን ሁሉ ከኛ ቀድመው እንዲያልፉ በክብር እንዲፈልሱ አደረገ። እግዚአብሔር እኛን ለማስተማር እጅግ ብዙ ርቀት ሄዷል። የዚህ ዘመን ትውልዶች እኛ ካስተዋልን፣ ከተረዳን፣ ወደ ኋላ መለስ ካልን፣ መሰረታችንን ወደ ኋላ ካየነው እጅግ ብዙ እጅግ ብዙ ለኛ ቆመን ጠንክረን በርትተን ታምነን ለመጓዝ የሚያስችለንን መሰረት የጣሉልን አባቶቻችን እናቶቻችን ዛሬም እንደ ከዋክብት ያበራሉና ወገኖች መለስ ብላችሁ እዩዋቸው እስቲ። ዛሬም እኮ ስንት አባቶች ናቸው በበረሃው ውስጥ ወድቀው በየምናምንቴው ወድቀው ዛሬም ለልጆቻቸው የተጉ ሆነው መጽናናትን፣ ክብርን፣ መልካም መንገድን፣ ማስተዋልን፣ ትምህርትን፣ የተዋህዶ ጽናትን ሁሉ እያስተማሩ መሰረት ያስጨበጡ አባቶች ወጣ እያላችሁ ወገኖቼ እስቲ ጎብኙ፣ ወድቀው ታገኟቸዋላችሁ። እንዳልባሌ ዕቃ ወድቀው ታገኟቸዋላችሁ።
በእውነት ይህ ክፉ ዘመን እጅግ የሚያስከፋ ዘመን ነው። ልብሳቸው ያለቀባቸው፣ ሽምብራ ያጡ ወገኖች ዛሬ እኮ በገጠሩም ራሱ አኩፋዳ ይዞ ለመለመን ተማሪ ቢወጣ ማንም እኮ አይሰጠውም። ያ የድሮ ትጉህ፣ ቅን፣ የዋህ፣ ፈጣሪውን የሚፈራ ትውልድ እኮ አሁን የለም፣ የለም። በረሃብ በችግር እኮ ነው ተቆራምዶ የሚጓዙት የሚኖሩት። ስለምን? ስለ እውነት፣ ስለ እግዚአብሔር እውነት፣ ስለ አባቶች ያጸኗት አንዲት ተዋሕዶ ኦርቶዶክስ እምነት ተክለውት ስላለፉት የአባቶቻችን ሕግና ስርዓት አስተምህሮ ለዚህ ሁሉ ትጋት፣ ለዚህ ሁሉ ጉዞ ዋጋ እየከፈሉ ያሉትን ወገኖችን ጎብኙ፣ ፈልጉ። እረኝነት ምን እንደሆነ ከነሱ ትማራላችሁ። ሽምብራ እየቆረጠሙ ስጋቸውን በጾም እየቀጡ ብጫቂ ጨርቅ ላያቸው ላይ ጥለው በየጥሻው ውስጥ ወድቀው ልጆቻቸውን ለማስተማር በጸሎትም በማስተማርም በመምከርም በሁሉም እየተጉ ያሉትን ውጡና ጎብኟቸው። ብዙ ገዳማት አሉ፣ ብዙ አብያተ ክርስቲያናት አሉን በየገጠሩ በየበረሃው። ግቡና ይዋቸው። እውነተኞቹን እረኞች ይዋቸው። ሌቦቹን፣ ቀጣፊዎቹን፣ በግ አራጆችን፣ ጨራሾችን አላልኩም። እኒህማ እነሆ ዛሬ በአዲስ አበባ በታላላቅ ከተሞች እየተጎማለሉ ምላሳቸውን አጣፍጠው ካባቸውን አሳምረው ከነጩ ከዚህም ከዛም የለቃቀሙትን የዲስኩር ስልት አጥንተው ሀብትና ገንዘብ በሚያመነጩ ቤተ ክርስቲያኖች ተኮልኩለው በቤተ ክህነት አናቱም ዙሪያ ተኮልኩለው በቂ ሀብትና ገንዘብ እየፈሰሰላቸው በዘመናዊ መኪና እየተንፈላሰሱ ቤት ገንቢ ሆነው ጥሩ ቤት ውስጥ እያረፉ እየተኙ እጅግ ብዙ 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 ነውረኛ ድርጊትንም እያከናወኑ አለ ኀፍረት በዚህ ምስኪን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ሁሉ ፊት አለ ኀፍረት በከተሞች ሁሉ እየተጎማለሉ ምን እንደሚሰሩ ሁላችሁም የምታዩትና የምትመሰክሩት ስለሆነ ምን ብለን እንንገራችሁ? ዛሬ መድረኩን ሁሉ ይዘው ምዕመናንን እኮ እንደ ርስት ጉልት ሲከፋፈሉ ነው የሚውሉት። ስለምን? ስለ ጥቅም፣ ስለሚያገኙት ጥቅም፣ ስለ ውዳሴ ከንቱ። የመምህር እከሌ ተከታይ፣ የመምህር እከሌ ተከታይ፣ የእከሌ የሰባኪ እከሌ ተከታዮች ዛሬ እከሌ ስለሆነ የሚሰብከው ኑ ወደዛ እንሂድ፣ እሱ ነው መደመጥ ያለበት። አይ የለም፣ ሰባኪ እከሌ ነው መደመጥ ያለበት። ወገኖች እንዲህ ነው ክርስትና፣ እንዲህ ነው ሕይወት፣ እንዲህ ነው አባቶቻችን ያስተማሩን። አንድ መምህር እኮ ለመሆን፣ አንድ የመጽሐፍት መምህር ለመሆን እኮ ወገኖቼ አባቶቻችን 50-60 ዓመት ዕድሜን እኮ ነው የሚሰፍሩት። አንድ የዜማ ሊቅ ሆኖ ለመውጣት እኮ 50 ዓመት 60 ዓመት እኮ ነው የሚዞሩት የሚደክሙት። አንድ የኪነ መምህር ለመሆን ስንት ዓመታት ነው የሚለፉት? ዩኒቨርሲቲ፣ ኮሌጅ የጣፈጠ በልተው ተንደላቀው አይደለም፣ እንደዛ አይደለም። አክፋዳቸውን ሰፍተው በየበረሃው ዞረው ከየገበሬው ቤት ፍርፋሪ ለምነው በቁንጫ በቅማል እየተበሉ ከትኋን ጋር ተዋውለው ሕይወታቸውን በሙሉ በታላቅ ፈተናና ውጊያ አሳልፈው ከስር ከመሰረቱ ቤተ ክርስቲያንን እያገለገሉ ሕዝብን እያገለገሉ በዛ ነጥረው እየወጡ ለተሻለ ደግሞ አገልግሎት የተሻለውን እየተማሩ በየአቅጣጫው እየዞሩ የተሻለ ትምህርት በመቅሰም እንደገና አገልግሎታቸውን እየቀጠሉ ዕድሜያቸውን እየከፈሉ በስተ ዕድሜያቸው መጨረሻ ነው አለቃ መምህር ተብለው ማዕረጉን የሚያገኙት። በ4 ዓመት ኮርስ ፈረንጅ ጋር እየሄዱ ጥቂት ጥቅሶችን፣ የመስበክ ስልቶችን፣ ዘመናዊ አሰራሮችን ቀስመው ከነጩ ሸምተው አልመጡም። እዚሁ በዘመን ጉዞ ዕድሜያቸውን ከፍለው የአባቶችን የረቀቀውን ዜማውን፣ ትምህርቱን፣ መጽሐፍቱን፣ ትርጓሜውን ሁሉንም ጠንቅቀው ካወቁ በኋላ ጠንቅቀው የሚያውቁ ደግሞ ልጆችን አፍርተው ዛሬ የምናየውን የሚነግዱበትን የዛሬ ካህናት የከተማው አገልጋዮች የሚነግዱበትን ለትርፍ የሚሰማሩበትን ታላቁን ሥርዓተ ቤተ ክርስቲያን ሕግጋቱን፣ ዶግማውን፣ ቀኖናውን ዋጋ ከፍለው ሕይወታቸውን ከፍለው ያጸኑት አባቶች እነሱ ወድቀዋል፣ እነሱ አልፈዋል። በሕይወት ያሉትም ደግሞ በቤተ ክርስቲያን ጥግ እንዳይደርሱ ተባረዋል፣ ተሳደዋል። ደፍረው የተናገሩትም ደግሞ ታስረዋል። እንዲህ ሆነው ዛሬም አሉ። እረኛ ይህ ነው። እውነተኛ እረኛ ነፍሱንም ሕይወቱንም ኑሮውንም ሁሉ ስለ በጎቹ ይከፍላል። እግዚአብሔር ያስተማረው ይሄንን ነው። መድኃኔ ዓለም አባታችን ያስተማረው አካሄድ ይህ ነው። አዎ እንግዲህ ወገኖቼ እረኝነትን በምናነሳ ጊዜ ብዙ ምሳሌ የሚሆኑልንን አባቶች ማንሳት እንችላለን። እዚህ ከቀደሙት የተጉ ነቢያት አንዳንዶቹን እናንሳና አንዳንድ ነገር እንነጋገር። ወገኖቼ ነቢዩን ሙሴን ሁላችሁም የምታውቁት ነው። ሙሴ በፈርዖን ቤት በፈርዖን እህት እጅ ከውሃ ውስጥ ወጥቶ በእሷ አሳዳጊነት አድጎ የቤተ መንግስቱ ባለሟል ቢሆንም እግዚአብሔር የጠራው ለእረኝነት ነበርና የቤተ መንግስት ክብር ለሱ አልነበረምና የፈርዖን ስልጣን፣ የከሃዲዎች፣ የጣዖት አምላኪዎች፣ የከንቶች ስልጣን ለሙሴ አልተመደበም ነበርና እግዚአብሔር ገና ከልጅነቱ ጀምሮ ሲታደገው ለዓላማው ያሰበው ጀግና አርበኛ የበጎች እረኛ እንዲሆን መርጦት ነበር።
እግዚአብሔር እረኞችን ሊያነሳ ሲፈልግ ሲያስተምርም ከስር ነው የሚያነሳው። ሙሴ ከታላቁ ክብር ወርዶ ወድቆ እስራኤላውያን መሃል ሊወድቅ የሚያስችል ፈተና ነበር የገጠመው። ያ ፈተና በፈርዖን ቤት ከፈርዖን አብራክ ከወጣው ወራሹ ጋር የሚያጋጨው ሆኖ ነበር የተገኘው። ያም ደግሞ ክፉ ጠላት ሆኖ ሙሴን የእስራኤል ደም እንዳለው ምስጢር ጎርጉሮ አውጥቶ ለታላቅ ፈተና ጣለው። ሙሴ ግን ይህን ሁሉ አያውቅም ነበር። ቤተ መንግስት ውስጥ ግን እስራኤላዊ አይሁዳዊ መሆኑን ምስጢሩ ተገለጠ። ሙሴም ወደዛ ወደ ባርነት ወደ ወደቁት ወገኖቹ ተጣለ። አብሯቸውም ጭቃ ረጋጭ ሆነ። ልብ በሉ ወገኖቼ፣ ይህን ካወቀ ጀምሮ ሙሴ ሕሊናው እረፍት አልነበረው። የወገኖቹን ጉዳት፣ የሕዝቦቹን ስቃይ እዛው አየ፣ ተመለከተ፣ ኖረበትም። እግዚአብሔር እረኛን ሲቀርጽ የሕዝብን ሕይወት አብሮ እንዲኖር፣ አብሮ መከራውን እንዲያይ፣ መራብን፣ መጠማትን፣ መሰቃየትን፣ መጎዳትን እንዲያይ ነው አድርጎ ከስር አንስቶ ሰው የሚያደርገው። ሰው ሙሉ ሰው የሚያደርገው እግዚአብሔር እንደዛ አድርጎ ነው። ሙሴ የተዋረደ ቢመስልም የትምህርቱ መጀመሪያ የሕይወቱ ጉዞ ሀ ብሎ የጀመረው በዚህ ሰዓት ነበር። ከቤተ መንግስት አውጥተው ወደ ወገኖቹ ከጣሉት ሰዓት ጀምሮ ሙሴ ለበጎ ሥራ ተወለደ፣ ዳግም ተወለደ። ወገኖቼ አየ፣ የወገኖቹን ስቃይ አየ፣ ተመለከተ። በወገኖቹ ላይ የደረሰውንም ግፍ በአንዱ ላይ ተበቀለ። ያም ድርጊት አሁንም በቤተ መንግስት በፈርዖን ልጅ በራምሴስ በሚባለው ታወቀ። ሙሴም ከዛ ምድር እንዲባረር ተደረገ። ወዴት? ወደ ሲና በረሃ ተባረረ። በዚህ ጊዜ መከፋትንም እንደሱ ይጠላ የነበረ፣ ስለ ወገኖቹ ይቀና የነበረ ኢያሱ እንዲሁ አብሮ ነበረ። ግን የሙሴ ይበልጥ መሳደድ ኢያሱንም እንቅልፍ ነስቶት ነበር። ሙሴ ያንን ታላቅ በረሃ ተጉዞ በምድያም ምድር ከታላቅ ፈተና በኋላ ያን ሁሉ በረሃ ተሰቃይቶ በጥም በችግር በፈተና ተሰቃይቶ ደረሰ። እግዚአብሔር አደረሰው። የዮቶር ቤተሰቦች ሴቶቹ አገኙት፣ ልጆቹ ወስደው አበሉት፣ አጠጡት፣ ሰው ሆነ። እግዚአብሔር ባሮቹን ለሥራ ከመምረጡ በፊት ወይም ለኃላፊነት ከመመደቡ በፊት ብዙ ፈተና ውስጥ እንዲያልፉ ያደርጋቸዋል። በብዙ ጎዳና በብዙ መንገድ ዋጋ እንዲከፍሉ ያደርጋል፣ ያስተምራቸዋል። መጎዳትን፣ ማግኘትን፣ ማጣትን፣ መከፋትን፣ መውደቅ፣ መነሳትን ይህን ሁሉ ያስተምራቸዋል። ስለ ወገኖቻቸውም ፍቅር እንዲኖራቸው ያስተምራቸዋል። እረኝነትንም ያስተምራቸዋል። ስለ አንዱ ወገናቸው መቅናት፣ ነገ ደግሞ ስለ ብዙዎቹ በጎች ወገኖቻቸው መቅናት፣ ስለነዛም ማሰብ መጨነቅን እንዲማሩ ያደርጋቸዋል። ከዛም ለኃላፊነት መሸከም ጫንቃቸው ይህንን እንዲሸከም ለማድረግ ሲያቀናቸው፣ ሲመክራቸው፣ ሲዘክራቸው ይኖርና መጨረሻ ከትንሹ ወደ ትልቁ እያለ ለኃላፊነት ያበቃቸዋል። እግዚአብሔር ድንቅ መካር አምላክ ነው። እኛ ብናስተውለውም ባናስተውለውም በረቀቀ ሁኔታ እያስተማረን ሰው ያደርገናል። ሙሴ እዛ ሚስት ካገኘ በኋላ ተደላድሎ መኖር ጀመረ። ነገር ግን እግዚአብሔር ያንን ሕይወት እንዲኖር አልነበረም ፍላጎቱ። ወገኖቹን የእስራኤል ሕዝቦች ነፃ እንዲያወጣ ነውና ዓላማው። እግዚአብሔር እዛው ልጆች እየወለደ ኑሮውን እየኖረ ተኝቶ እንዲቀመጥ አልፈቀደለትምና ጠራው ለተልእኮ። አሁን ኃላፊነትን የሚሸከም ሰው መሆኑን እግዚአብሔር ለክቶ ጠራው። በዚህ ጊዜ ነበር ሌላኛው ወንድሙ ኢያሱ ደግሞ አገር ምድሩን በረሃውን ቆርጦ እዛ የተገኘው። ወንድሙንም አገኘ። ከዚያም በኋላ እግዚአብሔር በሲና ተራራ ላይ በእሳት ተገልጾ ለማንም ሳያደርገው ለማንም ያላደረገውን መገለጥ በግልጽ እግዚአብሔር ሙሴን አገኘው፣ አስተማረው፣ መከረው፣ ሊያደርግ የሚገባውን ሁሉ ነገረው። አንደበተ ኮልታፋ ነኝ እንዴት ይሆንልኛል ብሎ ቢከራከር እግዚአብሔር አንደበት እንዲሆነው አሮንን ሁሉ መርጦለት ሂድ ወደ ወገኖችህ ሕዝቦችን ነጻ አውጣ፣ እኔ ካንተ ጋር ነኝ። ልብ በሉ፣ እግዚአብሔር ባሮቹን ሲያሰማራ ዝም ብሎ አያሰማራም። እኔ ካንተ ጋር ነኝ፣ በመንገድህ ሁሉ እኔ ከፊትህ ነኝ፣ እኔ እጠብቅሃለሁ፣ እኔ እመራሃለሁ፣ ጠላትህን ሁሉ ከፊትህ እጠርጋለሁ። እኔ እኔ ነኝ፣ እኔ አምላክህ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ፣ እኔ አብርሃም የይስሐቅ ያዕቆብ አምላክ ነኝ፣ ያለሁ የነበርኩ እኔ ነኝ፣ ሁሉን ቻይ አምላክ እኔ ነኝ። አይዞህ ሙሴ ባሪያዬ ሂድ፣ አትፍራ፣ አትደንግጥ፣ ብርቱን ብሎ እግዚአብሔር አጽንቶ አበርትቶ ትእዛዙን ሰጥቶት ገፍተው ወዳባረሩት ወደ ናቁት በትዕቢት ወደ ተኮፈሱት ጣዖትን በሚያመልኩት በግብጾች ፊት ሊቆም ሙሴ በኃይል በእግዚአብሔር ኃይል ተሞልቶ ስልጣንን ጨብጦ ሕዝቦቹን ነፃ ለማውጣት ወደ ግብጽ ምድር ገሰገሰ። እንግዲህ ወገኖች እረኝነት ምን እንደሆነ በእያንዳንዱ በማነሳው ነጥብ ትረዳላችሁ ብዬ ተስፋ አደርጋለሁ። ሙሴ ቤቱን ጥሎ፣ ልጁን ጥሎ፣ ሚስቱን ጥሎ፣ ንብረቱንም ሁሉ ጥሎ በአማቹ እጅ ሁሉንም አደራ ትቶ ሕዝቦቹን ነፃ ሊያወጣ ወደ ግብጽ ምድር ኢያሱንና በእግዚአብሔር የተሰጠውን ደግሞ ኃይልና ስልጣን ጨብጦ ገሰገሱ። እረኝነት ወገኖች ራስን መተው ማለት እኮ ነው። ስለ በጎች፣ ስለ ወገኖች እረኝነት የተሰጠን አደራ በአግባቡ መወጣት ማለት ነው።
አደራ ሰጪው እንዴት እንደምንፈጽመው እንዴት እንደምናከናውነው በትዕግስት ይመለከተናልና እረኝነታችንን ስንፈጽም በመታመን መሆን አለበት። ከዚህ ቀጥሎ ሁለተኛውን ክፍል ደግሞ አረፍ ብለን እንቀጥላለን።